ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች፣ በያላችሁበት ሰላምታ ይድረስ እያልኩኝ ዛሬ እንዴት አድርገን ምርጥ ያበደ የ YouTube logo መስራት እንደምንችል አሳያችኋለሁኝ። ከዛ በፊት ግን ይህንን ቪዲዮ like አድርጋችሁ መጀመራችሁን እንዳትረሱ። ቀጥታ ወደ ቪዲዮ PixelLab ውስጥ እንገባለን። PixelLab ውስጥ ከገባን በኋላ ይችን የ plus ምልክቷን እንነካና new text የሚለውን እንነካለን። ከዛ በኋላ ይችን ወደዚህ እናመጣትና double tap እናደርጋትና ይህንን አጥፍተን ፊደል እንጽፋለን ማለት ነው። ለዛሬ የማሳያችሁ logo በ A እና በ R የተሰራ ሎጎ ነው። ስለዚህ A ብዬ ጽፋለሁ። ከዛ ይችን done የምትለውን ነካና okay ላለው ማለት ነው። ከዛ በኋላ ምንድነው የማደርገው? እዚች ውስጥ ገባና size ኡን ትልቅ አደርጋለሁ ማለት ነው። እንደዚህ አድርጌ size ኡን እጨምረዋለሁ ማለት ነው። ለምን ትንሽ ቀነስ ስላደርገው እንደዚህ አድርጌ size ኡን ከሰራው በኋላ right ላለሁኝ። ከዛ ምንድነው የምናደርገው? ወደ ታች እንወርድና እዚህ font የሚለውን ገብተን ይህንን font እንመርጣለን። ከዛ okay እንላለን። ከዛ እንደዚህ ካደረግን በኋላ size ኡን እናስተካክላለን ማለት ነው። እዚች ጋር relative position ውስጥ ገብተን እንደዚህ አድርገን እናስቀምጣለን። ከዛ right እንላለን። ከዛ ወደዚህ እንመጣና ይህንን A ን copy እንላለን ማለት ነው። ይችን የኮፒ ምልክት እንነካለን። ከዛ እንደገና እንደዚሁም በድጋሚ አንድ ኮፒ እናደርጋለን። ከዛ ይህንን ኮፒ ያደረግነውን እዚህ ጋር እናደርግና ይህንን double click አድርገን A ውን እናጠፋና R እናደርጋለን ማለት ነው። ከዛ done እንላለን። ከዛ okay እንልና በዚህ መልኩ A ን እንጽፋለን። ከዛ ይህንን A ምንድነው የምናደርገው? Color ኡን እንቀይራለን ማለት ነው። ስለዚህ እዚች ጋር color የምትለው ውስጥ እንገባለን። ይህን right ነክተን color ነክተን ጥቁር color ነክተን right እንለዋለን ማለት ነው። ከዛ በኋላ ምንድነው የምናደርገው? Position ኡን እናስተካክላለን። እዚች ጋር position ውስጥ እንገባለን። ይህን position እነካና በትክክል መቀመጡን እናረጋግጣለን ማለት ነው። ከዛ በኋላ ምንድነው የምናደርገው? ይችን A ን እንነካና እንደገና ይችንም position ውስጥ እንገባና position ኗን እናስተካክላለን። ከዛ right እንላለን። ከዛ እዚች ጋር እንመጣና position የምትለውን ትንሽ ወደ ዳር ይችን እንደዚህ እናወጣታለን ማለት ነው። ትንሽ እናስጠገዋለን። በዚህ መልኩ ካደረግነው በኋላ right እንለዋለን። ከዛ ምንድነው የምናደርገው? እዚች ጋር የመደመር ምልክቷ ውስጥ እንገባና shape እናስገባለን ማለት ነው። ይህንን shape right እንልና size ኡን እናሳንሳለን ማለት ነው። እንደዚህ አድርገን ከዛ ይችን shape እዚህ አምጥተን፣ ይቅርታ ለመልሰው፣ ይህን shape እንደዚህ እናደርግና ወደዚህ እናመጣዋለን ማለት ነው። እንደዚህ አድርገን ይሄ ጥቁሩን እንዳይታይ ለማድረግ ነው። በዚህ መልኩ እንደዚህ አድርገን ከሰራን በኋላ ምንድነው የምናደርገው? እዚች ጋር ይቺ የኮፒ ምልክቷ ውስጥ እንገባና የተደረበውን A R እና shape ኡን merge እናደርጋለን ማለት ነው። እንደዚህ አድርገን ከዛ merge እንላለን። በዚህ መልኩ merge ካልን በኋላ ከዚህ እንወጣለን። ከዛ በኋላ ምንድነው የምናደርገው? Position ኡን ማስተካከል ነው ማለት ነው። እዚች ውስጥ እንገባለን። እዚህ ጋር position ውስጥ እንገባለን። እንደዚህ ካስተካከልን በኋላ right እንላለን። ከዛ ምንድነው የምናደርገው? ይቺን R መቁረጥ ነው ማለት ነው። ይህን ለመቁረጥ የት ውስጥ እንገባለን? እዚህ ጋር erase color የምትለው ውስጥ እንገባና ይህን ስናበራው ይቆርጥልናል ማለት ነው። ከዛ በኋላ right እንላለን። ከዛ ምንድነው የምናደርገው? ይቺን እንነካና እሷን ነክተን position ኗን እናስተካክላለን ማለት ነው። እዚህ ጋር relative position ውስጥ እንገባለን። እንደዚህ አድርገን ካስተካከልን በኋላ right እንላለን። ከዛ መተን እዚች ጋር position የምትለውን እንነካለን። ከነካም በኋላ size ኡን እንደዚህ አድርገን አቀማመጡን እንደዚህ አድርገን ማስተካከል ነው ማለት ነው። በዚህ መልኩ ካስተካከልን በኋላ right እንላለን። Right እንላለን። ከዛ በኋላ ምንድነው የምናደርገው? እዚች ካልን በኋላ እዚች የመደመር ምልክቷ ውስጥ እንገባና shape የምትለውን click አድርገን እንደዚህ አድርገን ትንሽ እንደዚህ እናደርግና Color እንሰጠዋለን ማለት ነው። ጥቁር እናደርጋለን። ከዛ ይህን ወደዚች drag እናደርግና እስከ መጨረሻው ድረስ ይህን color እናሳንሰዋለን ማለት ነው። የ shape ምልክት እንደዚህ አድርገን ካረግን በኋላ እዚች ጋር የኮፒ ምልክቷ ውስጥ እንገባለን። ይህንን R የተቆረጠውን R እና የአሁኑን ያስገባነውን ትንሽ shape merge እናደርጋለን ማለት ነው። ስለዚህ ይችንና ይችን ነካና እንደዚህ አድርገን merge እናደርጋለን ማለት ነው። Merge ካደረግን በኋላ ከዚህ እንወጣለን። ከዛ ምንድነው የምናደርገው? ይቺን ነጯን A እንነካና color ኡን እንቀይራለን ማለት ነው። ስለዚህ እዚህ color ውስጥ እንገባለን፣ ጥቁር እናደርጋለን ማለት ነው። ከዛ right እንላለን። በዚህ መልኩ እንደዚህ ከሆነ በኋላ ምንድነው የምናደርገው? አሁንም እዚች የኮፒ ምልክቷ ውስጥ እንገባና ይህንን የተቆረጠውን R እና A ን merge እናደርጋለን ማለት ነው። ስለዚህ በዚህ መልኩ እንደዚህ አድርገን merge እናደርጋለን ማለት ነው። ከዚህ እንወጣለን። ከዛ position ኑን እናስተካክላለን። Position ውስጥ እንገባለን። Relative position ውስጥ እንገባና እንደዚህ አድርገን ካስተካከልን በኋላ right እንላለን። ከዛ በዚህ መልኩ ይህንን ጨረስን ማለት ነው። ምንድነው የምናደርገው? አሁን እዚች ጋር የመደመር ምልክቷን እንነካና from gallery የሚለውን ነክተን እንመጣና ዲዛይን እናስገባለን ማለት ነው። ከዛ right እንለዋለን። እዚህ ጋር እንደምትመለከቱት ይህን ዲዛይን አስገብቻለሁኝ። የዚህን design relative position ውስጥ ገብተን እናስተካክላለን ማለት ነው። እንደምትመለከቱት በዚህ መልኩ ዲዛይኔ ገብቶልኛል ማለት ነው። ከዛ ምንድነው የማደርገው? ይሄ ከገባልኝ እዚች ጋር የኮፒ ምልክት ውስጥ እገባና ይሄንን ዲዛይንና ውስጥ የተሰራውን A እና R ን merge አደርጋለሁ ማለት ነው። ከዛ okay እንላለን። እዛ ከዚህ እንወጣለን። አሁን relative position ውስጥ ገብተን እናስተካክላለን ማለት ነው። በዚህ መልኩ ከተስተካከለ በኋላ እንደምትመለከቱት size ኡን ማሳነስ ማተለቅ እንችላለን። እንደዚህ አድርገን እንደዚች እያደረግን ከዛ relative position ውስጥ ገብተን እንደገና አቀማመጡን ማስተካከል እንችላለን ማለት ነው። በዚህ መልኩ ካስተካከልን በኋላ texture የሚለው ውስጥ እንገባለን። እንደዚህ ወደ ላይ ሳብ እናድርገውና እቺን texture የምትለውን ነካና texture እናስገባለን ማለት ነው። ስለዚህ በዚህ መልኩ እንደምትመለከቱት ይሄንን texture መርጬ አስገባዋለሁ ማለት ነው። በዚህ መልኩ እንደምትመለከቱት ገብቷል ማለት ነው። ከዛ እዚች ጋር maintain ratio የምትለውን እናበራለን። ከዛ right እንላለን። ከዛ በኋላ ምንድነው የምናደርገው? 3D shape ማድረግ ማለት ነው። ስለዚህ 3D ውስጥ እዚህ 3D ውስጥ እንገባለን። ከዛ ይሄን 3D እናበራለን። እዚች ጋር የታችኛውን oblique የምትለውን እናስተካክላለን ማለት ትንሽ ይሄንን እንደዚህ እናደርጋለን ማለት ነው። ከዛ በኋላ ይቺን እዚች ጋር depth የምትለውን አንድ እናደርጋለን ማለት ነው። እንደዚህ አድርገን አንድ ሆነ። ከዛ ወደ ታች እንወርዳለን። ወደ ታች እንወርድና እቺን darken የምትለውን ወደ 70 እናደርጋታለን ማለት ነው። 70 71 ሆኗል። ከዛ እቺን 3D ratio የምትለውን እንደዚህ እናደርግና 230 አካባቢ እንደዚህ አድርገን እናስተካክለዋለን ማለት ነው። እቺን 232 አድርጌዋለሁ። ከዛ በኋላ ከዚህ እንወጣለን right ብለን ከዛ እንትን ውስጥ እንገባለን። እዚች ጋር emboss የምትለውን click እናደርጋለን። ከዛ ይሄን እናበራለን። ልክ ይሄን ከሰራን በኋላ ምንድነው የማደርገው? ይቺን light angle የምትለውን ወደ 35 አካባቢ 36 አረኳት። ከዛ እዚች ጋር intensity የምትለውን 90 አደርጋታለሁኝ። ይቺን እንደዚህ ጨምርና 90 ሆናለች ማለት ነው። Ambient light የምትለውን 80 እናደርጋታለን። 80 ያደረኳት ማለት ነው። Specular radius የሚለውን እዚች ጋር እንመጣና 70 እናደርገዋለን ማለት ነው። እንደዚህ አድርገን እቺን ጨምር አድርገን 71 አካባቢ ሆኗል። ችግር የለውም። 70 አደረኩት። እሺ bevel የምትለውን እዚች መጣና ወደታች ቀነስ አድርጌ ወደ 5 አካባቢ አደርጋታለሁ ማለት ነው። ከዛ በኋላ ከዚህ እንወጣለን right እንልና ከዛ የት ውስጥ እንገባለን?
እዚች ጋር shadow የምትለው ውስጥ እንገባለን። እቺ እናበራለን። Shadow ውን blur radius የሚለውን 8 እናደርገዋለን። ከዛ offset X የምትለውን negative 6 እናደርገዋለን ማለት ነው። ከዛችን offset Y የምትለውን 4 እናደርጋለን ማለት ነው። በዚህ መልኩ እንደዚህ ካደረግነው በኋላ right እንላለን። እያለቀ ነው ማለት ነው። ስለዚህ እንደምትመለከቱት በጣም የሚያምር 3D ነው። 3D logo ነው። ከዛ በኋላ ከዚህ እንወጣለን። ምንድነው የምናደርገው? እቺ እንደዚህ እናደርግና እዚች ጋር መተን brightness የምትለውን 19 አካባቢ እናደርጋታለን ማለት ነው። ከዛ right እንላለን። ከዛ almost ጨረስን ማለት ነው። እዚች ጋር የኮፒ ምልክቷን እንነካና from gallery የሚለውን click እናደርጋለን። ከዛ ካደረግን በኋላ ምንድነው የምናደርገው? Background ነው የምናስገባው ማለት ነው። ስለዚህ በዚህ መልኩ የፈለጋችሁትን background እናንተ ማስገባት ትችላላችሁ። እኔ ይህንን አስገባሁኝ። ከዛ እንደዚህ አድርገን 3D logo መስራት ትችላላችሁ ማለት ነው። ይህ 3D logo መስራት የሚጠቅመው በተለይ የዩቲዩብ ቻናል ያላችሁ ሰዎች እንደዚህ አድርጋችሁ ለቻናላችሁ የ 3D logo መስራት ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው ቻው።